በዓለማችን እንዲሁም በሀገራችን የፋሽን ዲዛይን ስራ እጅግ አዋጭ እንደሆነ ያውቃሉ? ሰላም፣ እንኳን በደህና መጡ የሚዲያችን ቤተሰቦች። ዛሬ በዝግጅታችን በአጭር ጊዜ ውስጥ እጅግ ትርፋማ ስለሚሆንበት፣ ከዚህም ባለፈ ስራችሁን ልታስቀጥሉበት የሚያስችላችሁ ምርጥ የቢዝነስ ሀሳብ ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በአንድ ወቅት በመንገድ ላይ ስጓዝ ነበር የተመለከትኩት ነገር ቆም ብዬ እንድመለከት ያደረገኝ። ይህም በአንድ የልብስ መሸጫ ሱቅ ውስጥ የማረከኝ እጅግ ውብ ልብስ ነበር። ከዚያም ጎራ ማለት ያልቀረም እጅግ የሚያማምሩ ልብሶችን ተመለከትኩ። ይህ ጊዜም በፋሽን ላይ ለመስራት ያለኝ ጉጉት ያነሳሳ ሆነ። ታዲያ እኛስ ይህንን ሀሳብ ወደ ቢዝነስ በመቀየር ትርፋማ የማንሆንበት ችግር ምን ሊሆን ይችላል? ገንዘብ፣ መሸጫ ስፍራ፣ ግብአት ካሰብንበት እነዚህ ሁሉ ከመስራት እንዳያግዱን ማድረግ እጅግ በጣም ቀላል ነው። ይህን ቢዝነስ በቀላሉ በ100,000 ብር ብቻ መጀመር ይቻላል። አዎ፣ ያን ያህል ቀላል ነው። ለጨርቅ የሚሆኑ የተለያዩ ግብአቶችን በቅናሽ እስከ 10 ሺህ ብር በመግዛት ስራችሁን በአንድ የልብስ ማሽን ማለትም እስከ 50 ሺህ ብር መግዛት ይችላሉ። በመቀጠልም ለገበያ በሚያመቻቹ ስፍራዎች በተለይም በገበያ፣ በትምህርት ቤትና ሰዎች ሊበዙባቸው በሚችሉባቸው ቦታዎች እስከ 20 ሺህ ብር ለገበያ ስፍራ በመመደብ መስራት ይችላሉ። ለስራው አጋዥ ባለሙያን በመቅጠር በጥቂት ጊዜ ውስጥ ትርፋማ ሊሆንበት የሚያስችል ስራ ነው። በፋሽን ዲዛይን ስራ ውስጥ ትልቁ የገበያ ሳቢነት ጥራትና የፈጠራ ስራዎች ናቸው። ከዘመኑ ጋር ሊሄዱና የሰዎችን ዓይን ሊስቡ የሚችሉ ስራዎችን መስራት በገበያ ውስጥ ተፎካካሪ የሚያደርጋችሁ እጅግ አስፈላጊው ነገር ነው። ገቢና ወጪን በተገቢው መልኩ ማመጣጠን እንዲሁም ደንበኛን ለመሳብ የተለያዩ ዘዴዎችን መጠቀም፣ ለምሳሌነትም ለተወሰኑ ቀናት ገበያ ውስጥ ከሚገኘው ዋጋ በቅናሽ መሸጥ፣ የተለያዩ ኤግዚቢሽኖችን ማዘጋጀት እና የመሳሰሉት ዘዴዎች እጅግ አስፈላጊ ናቸው። ከዚህ ባለፈ በገበያ ውስጥ ቀጣይነት ያለው ምርጥ ተፎካካሪ ለመሆን ከዘመኑ ጋር አብሮ አንድ እርምጃ መራመድ የግድ ይላል። ለዚህም ዩቲዩብ፣ ኢንስታግራም፣ ፌስቡክ በተለይም አሁን ላይ አብዛኛውን የወጣትና ጎልማሳ እይታ ማግኘት በቻለው ቲክቶክ ጨምሮ የምንሸጣቸው product በ social media ው viral እንዲወጣ ማድረግ ለትርፋማነታችን ቁልፍም ጭምር ነው። እንዴት ማድረግ እንችላለን? በዋነኝነት የራሳችንን የቢዝነስ website መክፈት። ነገር ግን እይታውና ተከታዮቻችን እስኪበዙ ድረስ ምናልባትም ጊዜያትን ሊወስድ ይችላል። ለዚህም ምርጥ መፍትሄ አለ። በቲክቶክ እና በዩቱብ አማካኝነት የሚታወቁና እጅግ በርካታ ተከታዮች ያላቸውን ሰዎች በመምረጥ የምርታችን አስተዋዋቂ ማድረግ ወይም ማስታወቂያዎችን መስራት። ይህ ከበጀታችን እጥፍ እንድናተርፍ እናም የቢዝነሱ ዓለም ምርጥ ተፎካካሪዎች መሆን የሚያስችለን ነው። ስለ ቢዝነሱ ካወራን አይቀር ግን እንደው የፋሽን ዲዛይን ስራ ምንድን ነው? በዋናነት እንደ ፋሽን ዲዛይነር የተለያዩ ልብሶች ይሰራሉ። እነዚህ ከእናንተ ንድፎች ወይም በደንበኞች ፍላጎት መሰረት የሚሰሩ ሊሆኑ ይችላሉ። ንድፎቹና ዲዛይኖቹ በእጅ ወይም በኮምፒውተር ሊሰሩ ይችላሉ። አብዛኞቹ ልብሶች በልብስ ስፌት ማሽኖች የሚሰሩ ሲሆን ነገር ግን አንዳንድ ጊዜ የእጅ ስራም አስፈላጊ ነው። ለደንበኞቻችን በጨርቆች ምርጫ ላይ ምክር ይሰጣሉ። አዳዲስ ልብሶችን ከመስራት በተጨማሪ እንደ ልብስ ስፌት እንዲሁም የተለበሱ ልብሶችን መለወጥ፣ ማዘመንና መጠገን ይችላሉ። ታዲያ ይህን ስራ ለመስራት ከኛ የሚጠበቀው ምንድን ነው? በዚህ ጉዳይ ዋነኞቹ ቅልጥፍናና የአይን እጅ ቅንጅት፣ ለምሳሌ መርፌዎችና ክሮችን ሲይዙ፣ ጨርቆችን ሲቆርጡ፣ ፈጠራና የውበት ስሜት፣ የደንበኛ ዝንባሌ፣ ለምሳሌ ለደንበኛ ጥያቄ ምላሽ ሲሰጡ፣ እደ ጥበብ፣ ለምሳሌነት የልብስ ስፌት ማሽኖችን ማቀናበር፣ መስራት፣ ጥንቃቄና ምልከታ። ሌላው ደግሞ የቁሳቁሶች እውቀት ለዚህ ስራ እጅግ አስፈላጊና ወሳኝ ናቸው። ምን አይነት ዲዛይን እንስራ? እንደ ፍላጎትና ምርጫችሁ አዋጭ በሆኑ የፋሽን ዘርፎች ላይ መሰማራት ይችላሉ። ለምሳሌነትም የልጆች ልብስ ዲዛይነር በመሆን ልጆችን የሚስብ ልብስ መፍጠርና ወደ ገበያችሁ እንዲገቡ ማድረግ፣ ለጨቅላ ህጻናት ከሚያስደስት ልብስ ጀምሮ እስከ ታዳጊ ህጻናት አልባሳት ድረስ። ይህ አይነቱ ፋሽን ዲዛይን ስለ ምቾት፣ ረጅም ጊዜና የውበት ስራ ጥልቅ ግንዛቤን ይጠይቃል። የሰርግ ፋሽን ልብስ። የሙሽራና የሰርግ ፋሽን ልብሶች በሚያምር እይታ፣ በጥሩ ሁኔታ በተዘጋጁ ጨርቆችና በሚያስደንቅ መለዋወጫዎች መልክ እውን የሚሆኑበት ዓለም ነው። ዲዛይነሮች የጥንዶችን ልዩ ቀን ያላቸውን ምኞት በማሟላት ፍቅርንና ውበትን የሚስብ ልብሶችን ይሰራሉ። በዚህም ዘመኑ የደረሰበትን አዳዲስ ስራዎች በመፍጠር ወደ ገበያው መግባት ይቻላል። በተጨማሪም ደግሞ የስፖርት ልብሶችን ወደ ገበያ ለማምጣት፣ የስፖርት ልብስ ማለትም ለስፖርታዊ እንቅስቃሴ ወደ ዕለት ተዕለት እንቅስቃሴዎች የሚሸጋገሩ ጥሩ ልብሶችን በመስራት ገበያን መሳብ፣ ሁለቱንም ምቾትና የዘይቤ ፋሽንን በጠበቀ መልኩ የስፖርት ልብሶችን መስራት ሌላኛው አማራጭ ነው። የብሔርና የባህል ፋሽን በባህልና በዘመናዊነት መካከል እንደ መሳቢያ ድልድይ ሆኖ ያገለግላል። ንድፍ አውጪዎች ዘመናዊ አዝማሚያዎችን ከተለያዩ ባህሎች ጋር እንደ ዘመኑ በማስገባት በገበያ ዓለም የሚያቀርቡበት ሌላኛው ዘርፍ ነው። የጎዳና ላይ ልብሶች ደግሞ የከተማ ባህልን የሚስብ ተለዋዋጭ የፋሽን ዘውግ ነው። በጎዳናዎችና በልዩ ልዩ ባህሎች ውስጥ ስር የሰደደው ይህ ዘይቤ ተራ ምቾትን ከደፋር ዲዛይን ጋር ያዋህዳል። በራስ የመግለጽ ስሜትን የሚያንጸባርቁ የከተማ ውብ ልብሶችን በመፍጠር ይሰራበታል። ከ graffiti፣ የ skateboarding እና ከሙዚቃ ትዕይንቶች መነሻን በመሳል የጎዳና ላይ ልብሶች ሊዘወተሩና አዲስ ስራ ሊፈጠርባቸው የሚያስችሉ አዲስ ዘውግ ነው። በፋሽን ዲዛይን ስራ ውስጥ ትልቁ የገበያ ሳቢነት ጥራትና የፈጠራ ስራዎች ናቸው። ከዘመኑ ጋር ሊሄዱና የሰዎችን ዓይን ሊስቡ የሚችሉ ስራዎችን መስራት በገበያ ውስጥ ተፎካካሪ የሚያደርጋችሁ እጅግ አስፈላጊው ነገር ነው። ገቢና ወጪን በተገቢው መልኩ ማመጣጠን እንዲሁም ደንበኛን ለመሳብ የተለያዩ ዘዴዎችን መጠቀም፣ ለምሳሌነትም ለተወሰኑ ቀናት ገበያ ውስጥ ከሚገኘው ዋጋ በቅናሽ መሸጥ፣ የተለያዩ ኤግዚቢሽኖችን ማዘጋጀትና የመሳሰሉት ዘዴዎች እጅግ አስፈላጊ ናቸው። በተጨማሪ ቢሰሩበት ደግሞ ገበያውን ለመሳብ የሚያስችሉ ሁኔታዎች እንደ haute couture ከፍተኛ ደረጃ ያለው ለትዕዛዝ የሚውሉ ከፍተኛ የእጅ ጥበብ ደረጃ ላላቸው ለግለሰብ ደንበኞች የተፈጠረ ነው። የንድፍና የቅንጦት ቁንጮን የሚያሳየው ብዙ ጊዜ በልዩ መልክ የተሰራ በመሆኑ ነው። ይህም ለገበያ አማራጭ ሆኖ ይቀርባል። የቅንጦት ፋሽን፣ ይህ በልዩ ሙያቸው ጥራት ባለው ቁሳቁስና ልዩነታቸው የሚታወቁ ከፍተኛ ጥራት ያላቸውን ታዋቂ ብራንዶችን ያካትታል። እነዚህ ብራንዶች ብዙውን ጊዜ የዘመኑን trend በመከተል የሚሰሩ ናቸው። እንዲሁም ከፍተኛ የዋጋ ነጥብን መያዝ ይችላሉ። ለመልበስ ዝግጁ የሆነ ፋሽን እንዲሁም prêt-à-porter በመባልም ይታወቃል። ይህ የሚያመለክተው በጅምላ የሚመረቱ ልብሶችን በመደበኛ መጠኖችና በመደብሮች ውስጥ በቀላሉ ማግኘት እንዲቻል ለማድረግ የሚሰራ ነው። እንዲሁም የበለጠ ተመጣጣኝና ለሕዝብ የተነደፈ ተደርጎ ለገበያ ይቀርባል። ኢኮኖሚ ፋሽን፣ ይህ ምድብ ለዕለታዊ ልብሶች የተነደፉ ተመጣጣኝና የበጀት ተስማሚ ልብሶችን ያጠቃልላል። በተደራሽነቱ፣ በቀላልነቱና ብዙ ጊዜ ወቅታዊ አዝማሚያዎችን ወይም trend with unique መሆንን የሚይዝ ነው። ታዲያ ወደ ፋሽን ዲዛይን እንዴት መግባት ይቻላል? ወደ ፋሽን ዲዛይን ዓለም ለመግባት ብዙ አማራጮች አሉ። በተለይም በዚህ ቴክኖሎጂ በርካታ በዙሪያችን የምናገኛቸው እድሎች ማለትም ትምህርት፣ ከታወቁ ተቋማት በፋሽን ዲዛይን ዲግሪ ወይም ዲፕሎማ ለአጭር ጊዜ መከታተል፣ በንድፍ መርሆች፣ በጨርቃጨርቅ፣ በአልባሳት ግንባታና በኢንዱስትሪ እውቀት ላይ መሰረት በቂ ግንዛቤን በመጨበጥ ወደ ቢዝነሱ ዓለም መቀላቀል፣ ክህሎት ማዳበር፣ ችሎታችሁን በንድፍ፣ ጥለት በመስራት፣ በመስፋትና በኮምፒውተር የታገዘ ዲዛይን ወይም CAD ሶፍትዌር ላይ ማሳደግ፣ የእጅ ስራዎችን ለማጥራት ደግሞ ወርክሾፖች፣ ልምምዶች ወይም የመስመር ላይ ኮርሶችን መሳተፍ፣ portfolio መገንባት፣ የእናንተን ንድፎች፣ ፈጠራዎችና ቴክኒካዊ ችሎታዎች የሚያሳይ የተለያየ portfolio ማዘጋጀት፣ የራሳችሁን ስራ ለማሳየት ደግሞ ንድፎችን፣ ምሳሌዎችና የተጠናቀቁ ክፍሎችን ማካተት አስፈላጊ ነው። አውታረ መረብን በመጠቀም ደግሞ በኢንዱስትሪ ውስጥ ካሉ ባለሙያዎች ጋር መገናኘት፣ የፋሽን ዝግጅቶችን፣ ወርክሾፖችንና ሴሚናሮችን መሳተፍ networking ለስራ ልምምድ፣ ትብብርና የስራ እድሎች በሮችን ሊከፍት ይችላልና እነዚህን መጠቀም አንዱ ሌላኛው አማራጭ ነው። ሌላው ደግሞ ልምምዶችና ስልጠናዎች ናቸው። ከተቋቋሙ ዲዛይነሮች ወይም ፋሽን ቤቶች ጋር ልምምድ ማድረግ አስፈላጊ ነው። የገሃዱ ዓለም ልምድ ዋጋ ሊተመን የማይችል ነውና። ይህ ሁሉ ሆኖ ስራው እንደ ዘመኑ መቆየት መቀላጠፍን ይጠይቃል። የፋሽን አዝማሚያዎችን፣ የኢንዱስትሪ ዜናዎችና አዳዲስ ቴክኖሎጂዎችን መከታተል ደግሞ ሌላው ወሳኝ ነጥብ ነው። ይህም ስለ ገበያውና ስለ ዝግመተ ለውጥ ጥልቅ ግንዛቤን የሚፈጥር ነው። ጽናትና የሙያው ፍቅር ግን በልዩነት የፋሽን ዲዛይን ተወዳዳሪ ለመሆን ሌላው ወሳኝ ነጥብ በጽናት መቆየት፣ ከለውጦች ጋር መላመድ እንዲሁም ፍላጎታችሁ በአስቸጋሪ ጊዜያትም ቢሆን ለስራ እንዲገፋችሁ መፍቀድ ወደፊት ለመራመድ ስንቅ ነው። ስለዚህ ባለን ካፒታል በመነሳት የማይቋረጥ ገቢ ለማግኘት እንጣር። ፋሽን ዲዛይን ከሀገር ባለፈም በዓለም አቀፍ ደረጃ እጅግ ልንሰራበትና ህይወታችንን ልንቀይርበት የሚያስችል ስራ ነው። አዎ፣ በጣም ቀላል ነው። በቀጣይ ቪዲዮ ሌሎች እንዲሰሩላችሁ የምትፈልጓቸው የስራ ሀሳቦችና መረጃዎችን ከፈለጋችሁ ከታች ባለው comment መስጫ ሀሳባችሁን አስቀምጡልን። እንዲሁም like እና share፣ subscribe ማድረግ።